ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ ለየት ባለ ነገር መጥቼላችኋለሁ እና እሱ ምንድን ነው? ይኸው ይሄንን የመሰለ ግን ሳሳብኝ አይደል? ሳሳብኝ ይሄን የመሰለ እንጀራ ያው ጋግር ያለሁኝ ቤተሰብዬ፣ የምር እዩት እንዴት እንደሚያምር እንጀራዬ። እና በነገራችሁ ላይ እኔ እንጀራ መጋገር እችላለሁ እና ቤተሰብዬ ይሄ የምር የምነግራችሁ የ3 ቀን ቦኮ ነው። ፍርኖ ዱቄቱን እኔ አላምሰውም፣ ምን አልለውም፣ ምን አልለውም፣ ዝም ብዬ ነው መጋግረው። ማለትም አብክቼ ያው የምፈልገውን መጠኑን አርጌ አቦካና በማቦካው ደግሞ ያው እርሾ አረግበታለሁ። ያው መጠኑን መጠኑን እያያችሁ ማለት ነው። ሌላ ምንም አይነት ነገር አላረግም። እርሾ አረጋለሁ፣ ዱቄቱን አዘጋጃለሁ። አንድ ላይ አዋህድና ሞቅ አርጌ ውሃ በሞቅ ውሃ፣ አሁን ብርድ ስለሆነ ነው የሞቀም ውሃ ማረገው ማለት ነው። ትንሽ ሞቅ ማረገው ቀዝቃዛ ስለሆነ አይቦካልኝም እና እንደዚህን የመሰለ እንጀራ ይኸው ቤተሰብዬ አውጥቻለሁኝ፣ ጋግር ያለሁኝ። ምርጥ እንጀራ ነው በእውነት ልስላሴው ራሱ ደስ ይላል። እና አሁን ደግሞ ስጋግር ያው አሳያችኋለሁ ማለት ነው። ቤተሰብዬ ተከታተሉኝ። አመሰግናለሁ። በሌላ ነገር ደግሞ መጥቻለሁ ደስ የሚል፣ ምክንያቱም እንጀራ እንትን ማለት ቤተሰብ በጣም ሰለቸኝ እንጀራ መግዛት። አሁን የጾም ወቅት አይደለ እንግዲህ የጾም ወቅት ያው እኛ እንትን ይሄ ከሌላ ይሄ የእንትን ነገር አንበላምና እንጀራ ነው እኔ በብዛት ጾም ሲሆን እንጀራ ላይ አዘወትራለሁ። እና መግዛቱ ብታዩ በቃ ስልችት አደረገኝና እንዴ እኔ ምነው ችሎታው አለኝ የእንጀራው፣ ስለዚህ ለምንድን ነው እንትን የማልለው የማልጋግረውና ሲጀመር ቤት የተጋገረ እንደዚህ ከስንት ቀን ቡኮ በጣም ብዙ ስለሚያቦኩ አንድ የ8 ቀን ቡኮ ምናምን ነው የሚያደርጉት እንጀራ የሚሸጡት። ለምን በደንብ ተብላልቶ እንዲቦካላቸውና በጣምም ብዙ ስለሆነ ማለት ነው። እና እኔ ደግሞ ልክ እንደ ኢትዮጵያ በ4 ቀንና በ5 ቀን በ3 ቀን ለምን አለጋግረው? ምክንያቱም ችሎታው አለኝ ብዬ ቤተሰብ ይኸው ከትላንት ወዲያ አቦካሁትኝ። ትላንትና እንደዚህ በእጅ አማሰልኩና ትንሽ ውሃ እየጨመርኩ በእጅ አማሰልኩት፣ ምክንያቱም እንዲቀርልኝና ውሃውን እንድደፋ ማለት ነው። እና ዛሬ ያጠለልኩትን ማን ነው ትላንት ያደረግኩበትን ውሃ ሳየው ጥልል ብሏል ብታዩ። ከዛን ውሃውን ድፍት አረኩኝና ትንሽ ደግሞ baking powder ኡን አብዝቼበታለሁ። Baking powder ኡን አበዛውበት ትንሽ፣ ግን ችግር የለውም እና በ baking powder አይን እንዲያወጣ ነው የምናደርገው ማለት ነው። ከዛን ያው አቆየሁት አንድ 10 ደቂቃ baking powder ኡን ካደረግኩኝ በኋላ እና አሁን ወደ መጋገሩ ሄድኩኝ ማለት ነው። አሁን ደግሞ ስጋግር አሳያችኋለሁ ቤተሰብዬ፣ ተከተሉ። ቤተሰብዬ እንዴት ናችሁ? ሰላም ናችሁ? ዛሬ ያው እንጀራዬን እንዳያችሁት ነው። ጌታን እኔ እንጀራ መጋገር እችላለሁኝ። ዛሬ ያው የመጣሁትኝ ለየት ባለ ነገር ነው እና እንጀራ እየጋገርኩኝ ነው። ቤተሰብ እንጀራ መግዛት ስልችት አለኝ። ያው አሁን እኛ ጾም ላይ አይደለ ያለ ነው። ስለዚህ እንጀራ ስለሚያስፈልግ እንጀራ ደግሞ በየቀኑ 60 60 ብር በየቀኑ ሳይሆን በቃ almost በየ3 ቀኑ እንጀራ ገዛለሁ። ምክንያቱም ዛሬ ከገዛው ሁለቱን ከበላው ነገ ደግሞ ሁለቱን እበላለሁ። ያው ከስራ መልስ ነው እንቆየለ እና እንደዛም ቢሆን ግን ቤተሰብ ምንም ነገር አያጠግብም። ያው የግዢ እንጀራ ታውቃላችሁ፣ ኢትዮጵያም ተገዝቶ የሚበላ ነገር ምንም ነገር አያጠግብም። ቤት ውስጥ የተሰራ ነገር ነው እንጂ የሚያጠግባኝ፣ የምር እውነቴን ነው። እና እኔ ደግሞ ያው ችሎታው እስካለኝ ድረስ ለምንድን ነው እየገዛው የምበላው? በዛ ላይ አያጠግብ ቤተሰብ። ሁለቱን ከላዩ ላይ አንስታችሁ ነገ ሌላኛውን ለመብላት ገና ላስቲኩን ስትከፍቱ ደግሞ እንደሻገተ ነው የምታገኙት። በዛ ላይ ደግሞ እንደዚህ ብጥል ያለች የሳሳች ነገር እና እኔ ደግሞ ችሎታው እስካለኝ ድረስ ለምንድን ነው የማልጋግረው ብዬ ያው የ3 ቀን ቡኮ ነው ከትላንት ወዲያ ነው ያቦካሁትኝ። እና ትላንትና ማታ ትንሽ ውሃ ለስ አደረግኩኝና ትንሽ አቀጠንኩትኝ። ምክንያቱም ውሃው ከጠለለልኝ በኋላ ውሃውን አጥልዬ ደፍቼ እንደገና በሌላ ውሃ አቅጥኜ baking powder ጨመር። Baking powder የሚጨመረው ለአይን ነው፣ አይን እንዲያወጣልን ነው። እና baking powder ኡን ጨምሬ አንድ 10 15 ደቂቃ አስቀምጨው ነው እና መጋገር የጀመርኩትኝ። በጣም እንዳያችሁት ቤተሰብዬ ምርጥ እንጀራ ሆኖ ነው የወጣልኝ። አሁን መጋግረው ለእናንተ ለማሳየት ነው እንጂ እኔ ጨርሻለሁ ጋግሬ፣ ግን ለእናንተ ላሳያችሁ በሚለው ነው አሁን የምጋግረው ቤተሰብዬ እንጂ ጨርሻለሁኝ እኔ እንትን ብዬ ማለት ነው ጋግሬ። እና ምርጥ እንጀራ ነው ሆኖ ይወጣልኝ። በጣም ደስ ብሎኛል። ከእንግዲህ በኋላ ማን ገዝቶ ይበላል ቤተሰብዬ? እኔ ከእንግዲህ በኋላ ገዝቼ አልበላም፣ እየጋገርኩ እበላለሁ። ደግሞ ቤት ውስጥ የተሰራ ነገር፣ ቤት ውስጥ ያለ ነገር ቆንጆ ነው። ቤት ውስጥ የተሰራ ነገር ነው የሚጣፍጠው እንጂ የውጪ ታውቃላችሁ፣ የውጪ ምንም አያጠግብም ቤተሰብዬ። እና ለእናንተ ለማሳየት ብዬ ነው እንጂ አሁን እንትን ያልኩትኝ already ጨርሻለሁ ጋግሬ። ግን አንዳንድ ቦታ ደግሞ ይኸውላችሁ አንዳንድ ቦታ ክፍት ክፍት ሊጡን ያለ ማሳነስ እንትን ስንል ማለት ነውና ልጋግር ነው አሁን። በቃ አለቀ ደቀቀ፣ ስሙን የወደቀ የልጅነት ጨዋታ። እና ቤተሰብዬ እንጀራዬን ይኸው እንደዚህ ጋግር ያለሁኝ። እንግዲህ እንዳላሳያችሁ እንዴት እንደምጋግር ያው አያችሁ ቤተሰብዬ። አሁን እንጀራዬን እንደዚህ ጋግር ያለሁኝ። ይኸው ይሄ የመጨረሻው እንጀራ እዚህ ጋር ሰው ሁለት መነጽር ያደርጋል፣ እሱ ሶስት መነጽር አድርጎ ተጋግሯል። እንግዲህ ይኸው እዚህ ጋር እና ቤተሰብዬ ይኸው ይሄን የመሰለ እንጀራ ጋግር ያለሁኝና እስቲ አበረታቱኝና እኔ ደግሞ ዋናው ነገር ቤተሰብዬ ይሄንን ዩቱቡን የከፈትኩትኝ ለቁም ነገር ነው። የምር የእውነት ስነግራችሁና አንዳንድ ሀሳብ የሰው ሀሳብ እያመጣው ደግሞ የማወራበት መሰራበት ትንሽ እንዲሟሟቅልኝ ዩቲዩቤ ሰው እስከማገኝ ድረስ ምናምን ነው እንጂ ያው ወደ ኢትዮጵያ ሲሄድ ምናምን ነገር መልካም መልካም ነገር እየሰራሁኝ አስተላልፍላችኋለሁ። የፈለኩትም ለዛ ነው። ምክንያቱም አንድ ሰው እንትን ዩቱብ ሲከፍት ጥሩ ነገር መስራት አለበት። በዛ በቻናሉ መልካም ነገር ሰውን የሚያነሳሳ የሚያበረታታ፣ እንደገና ደግሞ በጥቂቱም ቢሆን ለወገኑ ደራሽ መሆን አለበት እንጂ ዝም ብሎ ከፍቶ አልባሌ ነገር ሚዲያ ላይ ይዞ መምጣት ጥሩ አይደለም፣ በራሴ ማለት ነው። እና ያንን አስቤ ነው የከፈትኩትኝ። እንግዲህ subscribe አድርጉኝ፣ አስደርጉኝ፣ አበረታቱኝ። ያው ሁሉንም እያበረታታችሁ ሁላችንም እያበረታታን ሁሉንም ቁም ነገር ላይ አድርሰናል እና ቤተሰብዬ እኔንም ደግሞ እያበረታታችሁኝ ቁም ነገር ላይ አድርሱኝ። የእናንተ እርዳታ ያስፈልገናል። ይኸው ቤተሰብ የእናንተን እርዳታ ያስፈልገናል እና እኔንም subscribe አድርጉኝ ለማለት እወዳለሁ እና ቤተሰብዬ አበረታቱኝ። እንጀራዬ እንግዲህ ይህን ይመስላል። የምር ዳቦ ራሱ በጣም ነው የሚወጣልኝ ሁሉ ነገር። በፊት ዳቦም እየሰራው እየጋገርኩ እንጀራም እየጋገርኩኝ ያው አስረክብ ነበረ። ያዙኛል ደግሞ ጠላ ስሪልን ይሉኛል፣ ጠጅ ስሪልኝ ይሉኛል። በጣም እየሰራው አስረክብ እሰጥ ነበረ። ግን ያው አንዳንድ ደግሞ እኛ ታውቃላችሁ አይደለ ትንሽ አደግን ስንል ደግሞ ዘጭ የሚያደርግ ነገር አይጠፋም። ግን እግዚአብሔር ይመስገን እንደተደረገው ቢሆን ኖሮ እስካሁን ድረስም ባልኖር ነበረ። ግን እግዚአብሔር ደግሞ በፍቃዱ እድሜ ጨምሮ አኑሮናል። ክብር ምስጋና ይግባው። እንግዲህ አይታወቅም የፈረንጅ ዶሮ ይሁን የአበሻ ዶሮ ይሁን ያው እየመጡ ይጥሉብናል። ግን ምንም እግዚአብሔር ይመስገን አለን። በእግዚአብሔር የተደገፈ ወድቆ አይወድቅም። በእውነት ሰውን ከተደገፍነው ነው ሰው የሚጥለን እንጂ በእግዚአብሔር የተደገፈ መቼም ቢሆን አይወድቅም። እና ቤተሰብዬ ያው ደግሞ እንደዚህም ስላችሁ ደግሞ ሌላ እምነት ኖሮኝ አይደለም። እኔም ማምነው የማመልከው አንድ ፈጣሪን እግዚአብሔር ነው እና ግን ያው የሰው ክፋቱንም በዛው ለመናገር ነው ይችን ሀሳብ ትንሽ እያነሳሁትኝና ቤተሰብ በጣም ነው የምወዳችሁ ማመሰግናችሁ። Subscribe አድርጉኝ። እንዳልክና ሄሉ ደግሞ ታርቀውልናል፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ በሚያስቅ ቪዲዮ መጥተዋል እና እሱንም ደግሞ ያው ትንሽ አስተያየት ይዤበት እመጣለሁ በእሱ ላይ። እና እንጀራዬን ምን አላችሁኝ ቤተሰብ? እንጀራዬን እዩልኝ። ምን አላችሁ? እንጀራዬን እቺ ኮረዳዋን እንጀራዬን እንዴ ገብርኤልን የግዢ ነገር ቤተሰብ፣ የግዢ ነገር ምንም ምንም በቃ እንደው በልታችሁት እንኳን እንደው እንዴት ተደርጎም እንደሚሰራ እኮ አናቅም። ቤት ውስጥ ግን የተሰራ ነገር በጣም ቆንጆ ነው እና ይኸው እኔ በዚህ መልክ ሰርቼዋለሁ። እንግዲህ አሁን ደግሞ ወጥ የምሰራው ነገ ነው። ትንሽዬ ወጣለችኝ፣ እሷን አሁን እራቴን እበላለሁ። ነገ ደግሞ ቆንጆ የጥቅል ጎመን ወጥ እሰራለሁኝ። ከፈለጋችሁ እሱንም አሳያችኋለሁ። እኔ ጥቅል ጎመን ወጥ ስሰራ በነገራችሁ ላይ ጥቅል ጎመኑን አላበስለውም በደንብ፣ ምክንያቱም ሙትት ብሎ እንዳይበስልብኝ አላበስለውም። ቤተሰብ፣ እንትን ማድረገው ጥብስ ጥብስ አድርጌ ነው የማወጣው። እንደዛ ሲሆን በጣም ቆንጆ ነው እና ይሄንን ነው እላችኋለሁ ቤተሰብዬ። ዛሬ ደግሞ የመጣሁትኝ በዚህ ነው፣ በዚህ ጉዳይ ነው እና በጣም ነው ማመሰግናችሁ፣ ወዳችሁ ማከብራችሁ። ሚጥሚጣ አለ እኮ ግን ሰው ቢኖር ኢትዮጵያ እንግዲህ ቤቶች ብቻ ሳይሆን ጎረቤት ሲመጣ እንጀራ ይቀመሳል አይደል? በሚጥሚጣ። እኛ ሚጥሚጣ አለኝ ግን ያው ከጎረቤት ጋር ነው ትኩስ እንጀራ ብሎ ምናምን ነገር በሚጥሚጣ በበርበሬ ተብሎ ይበላ የለም። እንደዛ ቢሆን ደስ ይላል። ግን ያው እኛ በስደት ሀገር የምንኖር የምር እውነቴ ነው በጣም ትልቅ ችግር አለብን። ይሄንን ደግሞ በሌላ ጊዜ ይዤ እመጣለሁ። በእውነት ሀገራችን ላይ አልተፋቀርን፣ በሰው ሀገር ኖረን አልተፋቀርን። የምር እውነቴ ነው። እንዲሁ ስንብካካ ስንብካካ በሀገራችን ላይም በሰው ሀገር ላይም ሆነን ስንብካካ ዘመናችን ተፈጸመብን። የምሬ ነው። እግዚአብሔርም ቤተሰብ በእውነት ማርያምን እና ያው ታውቃላችሁ በስደት ሀገር ያላችሁ ለብቻችሁ የምትኖሩ ቤት ተከራይታችሁ ምናምን እና ጥሩም ጓደኛ አለ፣ መጥፎም ጓደኛ አለ። ሁሉንም መውቀስ ደግሞ ተገቢ አይደለም እና ያው ለሁላችንም እግዚአብሔር ልብ ይስጠን ነው የሚባለው። ቤተሰብ አመሰግናችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። Subscribe እያደረጋችሁ ደግሞ አበረታቱኝ። ዩቲዩቡን የከፈትኩት ያው ለቁም ነገር ነው። የምር እውነቴን ነው። ያው ኢትዮጵያ እንሄዳለን፣ ወደዚህ እንመጣለን እና ኢትዮጵያ በምንሄድበት ሰዓት ደግሞ የሆነ ጥሩ ነገር ሰርተን፣ ምክንያቱም እዚህ አሁን የሆነ ነገር ልስራ እንኳን ብትሉ ያው የልባችሁን የሚሞላላችሁ ሰው አታገኙም እና ኢትዮጵያ ይሻላል።